ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን አደራችሁ። የሚያዝያ 28 መረጃዎችን ይዤ መጥቻለሁ። መረጃዎቹን ወደ እናንተ እያደረስኩ አብሬያችሁ የምቆየው በለጠ ካሳ ነኝ። እናንተም አብራችሁ እንድትቆዩ ነው በአክብሮት የምጋብዘው። ሚያዝያ 28 የጠዋት መረጃዎችን ከዚህ እንደሚከተለው አዘጋጅቻለሁ። እንግዲህ መረጃዎቹ ወደ እናንተ እየደረሱ ይቆያሉ። እናንተም እስከ መጨረሻው አብራችሁ የምትቆዩ ከሆነ መረጃዎቹን ትሰማላችሁ። እንግዲህ ዛሬ ሚያዝያ 28፣ ትላንትና የትንሣኤ በዓል መከበሩ ይታወቃል። እሱን ተከትሎ እንግዲህ ብዙዎቻችሁ ዛሬ ከድግስ መልስ ደግሞ ከዓመት በዓል መልስ ትሆናላችሁ። ሌሎቻችሁ ደግሞ በዱር በገደሉ ለነጻነት ትግል ዋጋ እየከፈላችሁ ነው። በዚህ ሁኔታ በዓል የማክበር እድል የሌላችሁ አላችሁ። ሁላችሁም በሀገር ውስጥም በሀገር ውጭም የምትገኙ የኢትዮ ኒውስ አድማጭ ተመልካቾች እንግዲህ በዓሉ እንዴት አለፈ? መልካም እንደሆነ ገምታለሁኝ። አሁን እንግዲህ ከዚህ ጊዜ ጀምሮ ደግሞ ወደ መደበኛ ስራዎች ማተኮር ያስፈልጋል። እኔም ዛሬ ከበዓል በኋላ መረጃዎችን ይዤ መጥቻለሁ። ወደ መረጃዎቹ ከመሄድ በፊት ትላንትና በነበረ ዘገባ አንዳንድ መረጃዎችን አስተያየቶች ላይ ሲጻፉ ተመልክቻለሁ። የመጀመሪያው ትላንትና በተለይ በሱዳንን በተመለከተ በነበረው ዘገባ የኢትዮጵያ መንግስት የአልቡርሃንን ይደግፋል የሚል መግቢያው ላይ አንድ ቃል አልፏል። እሱ ትክክል አይደለም። አሁን ባለው ሱዳን ውስጥ ባለው ቀውስ የኢትዮጵያ መንግስት ከአማጺው ከደጋሎ ጎን ነው። ደጋሎን እንግዲህ አዲስ አበባም በክብር በሀገር መሪ ደረጃ ነው የተቀበሉ፣ በምክትል ጠቅላይ ሚኒስትር ደረጃ አብይ አህመድ ጋርም እንደዚሁ በጠቅላይ ሚኒስትር ጽሕፈት ቤት ተነጋግሯል። ስለዚህ ይህንን በተመለከተ ኢትዮጵያ የምትደግፈው አሁን ደጋሎን ነው። ደግሞ የፈጥኖ ደራሽ ኃይሉ ዋና አዛዥ ጀኔራል መሐመድ ሐምዲ ደጋሎ ማለት ነው። ከዛ ባሻገር ደግሞ ዱባይ ለዚህ ኃይል የጦር መሳሪያ እና የገንዘብ አቅርቦት ታደርጋለች። ይህንንም በማስፈጸም በኩል ኢትዮጵያ አብራ ተሳታፊ እንደሆነች የሚያሳዩ በርካታ መረጃዎች አሉ። ከዚህ ባሻገር መነጋገሪያ የሆነው ጉዳይ በሱዳን የሚገኙ የህወሓት ታጣቂዎች ለጀኔራል አልቡርሃን ወይም ደግሞ ለሱዳን መንግስት ወታደርነት በቅጥረኝነት እያገለገሉ ነው፣ በቅጥረኝነት እየተዋጉ ነው የሚለውን ጀኔራል መሐመድ ደጋሎ ካጋለጡ በኋላ አሁን በሱዳንም በአረቡ ሀገርም መገናኛ ብዙሃን መነጋገሪያ ሆኗል። ይሄ ጉዳይ ወደ ኢትዮጵያ ሌላ ጣጣ ሊያመጣ ይችላል በሚል ይህንን ጉዳይም በተመለከተ በርካታ የአማራ ማህበራትም ድርጅቶችም ጉዳዩ አሳሳቢ ነው። በተለይ የህወሓት ታጣቂዎች በሱዳን የእርስ በርስ ጦርነት ውስጣዊ ቀውስ ውስጥ እጃቸውን አስገብተው ለአንዱ ቅጥረኛ ሆነው መስራታቸው ይሄ አሳሳቢ ነው፣ በሁለቱ ሀገራት መካከል በኢትዮጵያና በሱዳን በሚኖረውም የሚል የተለያዩ ምልከታዎችንም ስጋቶችንም እያጋሩ ይገኛሉ። ከነዚህ ውስጥ እንግዲህ የአማራ ማህበር በአሜሪካ ወይም Triple A በዚህ ጉዳይ ላይ አጭር የስጋት መግለጫ ሰጥቷል። ኤርትራ በአሁኑ ሰዓት ከጀኔራል አልቡርሃን ጎን እንደሆነችም የሚያሳዩ መረጃዎች ናቸው እየመጡ ያሉት። እንግዲህ በሱዳን ውስጥ አሁን ለጀኔራል አልቡርሃን በቅጥረኝነት የሚሰሩት አብዛኞቹ የህወሓት ታጣቂዎች በሁመራና በአካባቢው በማይካድራ በተለይ በወልቃይት ሰቲት ሁመራ ዞን ውስጥ የነበሩ እና ህወሓት ተሸንፎ ከአካባቢ ሲወጣ ከዛሬ 3 ዓመት በፊት ወደ ሱዳን ጥገኝነት ጠይቀው የሄዱ አብዛኞቹ ሙሉ ታጣቂዎች ናቸው። በካምፕ ውስጥ ነበር የነበሩት። አሁን እስከ 2000 ዶላር ድረስ ደሞዝ አልቡርሃን እንዲያሸንፍ የሚፈልጉ ሶስተኛ ሀገራት በእነዚህ አማካይነት እየተከፈላቸው ነው በዛ ውስጥ የሚዋጉት የሚል መረጃ ነው ያለው። እንግዲህ እነዚህ በተለይ ማይካድራ ወደ 1700 ሰዎች ለተጨፈጨፉበት ዘግናኝ ጭፍጨፋና ግድያ ተጠሪዎች ናቸው። ያንን ግድያና ጭፍጨፋ የፈጸሙት ሳምሪ የሚባሉ የህወሓት የሚሊሻ ቡድን ናቸው። እነዚህ ናቸው አብዛኞቹ ሱዳን ውስጥ ያሉት። አሁን እንግዲህ እነዚህን በተመለከተ በመጠለያ ጣቢያ ውስጥም ሆነው ወደ ኢትዮጵያ መመለስ ይፈልጋሉ። እንደ ተፈናቃይ ነው ራሳቸውን የሚያዩት። በነገራችን ላይ ወደ 24 ጊዜ ሙከራ አድርገዋል። ባለፉት 3 ዓመታት ከሱዳን ወደ ውስጥ ወደ ወልቃይት ወረራ ለማድረግ 24 ጊዜ ሙከራ አድርገዋል። በሸረሪና በነጭ አፈር እና በተመሳሰሉት የበረከት እና የሱዳን በሚያዋስኑ አካባቢዎች 24 ጊዜ ነው ሙከራ ያደረጉት ወደ ወልቃይት ከውጭ ወደ ውስጥ ለማጥቃት። በወቅቱ እንግዲህ ስዬ አብርሃ ሁሉ በዛ በቦታው ተገኝተው የህወሓት ታጣቂዎቹን የስልጠና እንዲሁም ደግሞ የገንዘብ የቁሳቁስ ድጋፍ ከሌሎች ሀገራት ግብፅን ከመሰሉ ሀገራት ሲያቀርቡላቸው እንደነበሩ ይታወቃል።
በነገራችን ላይ ከኢትዮጵያ ማዕከላዊ መንግስት፣ ከህወሓት እና ከኤርትራ መንግስት ባሻገር በሱዳን አሁን ባለው ቀውስ ውስጥ በዋናነት እንደ ዋና actor ወይም ደግሞ እንደ ዋና ቁልፍ ተዋናይ የምትታየው ግብጽ ነች። ግብጽ ይህንን ብጥብጥ በመምራትና በማስተባበር ከፍተኛ ሚና እንዳላት ነው የሚገልጹት መረጃዎች። በተለይ ሚግ ጨምሮ የጦር አውሮፕላኖቹን ለአልቡርሃን በማቅረብ ጭምር በተደጋጋሚ ይከሳል። ዞሮ ዞሮ በሱዳን ጉዳይ ላይ ያለው ሁኔታ ይህን ነው የሚመስለው። የኃይል አሰላለፉም ይህንን ይመስላል። ወደ ኢትዮጵያ የሚመጡ ጣጣዎች ግን እንዳሉት በግልጽ ይታያል። እንግዲህ ከዚህ ቀጥሎ እነ ጀነራል አልቡርሃን የኢትዮጵያ የህወሓት ታጣቂዎች እየወጉኝ ነው ብሎ ካሰቡ፣ ሌላ ደግሞ አጸፋዊ እንቅስቃሴ ቢያደርጉ ወደ ኢትዮጵያ የሚመጣ አሉታዊ ነገር መምጣቱ አይቀርም። እንግዲህ እነዚህ ናቸው በጣም አሳሳቢዎቹ። ከዛ ውጭ ደግሞ በዛ ውስጥ የሚኖሩ ኢትዮጵያውያንም ቀጥታ ተጽዕኖ ያርፍባቸዋል። በእርግጥ ብዙዎቹ ከሱዳን ከካርቱም እና ከገዳሪፍ ተፈናቅለው ወጥተዋል። በዛ ውስጥ ላሉ ዜጎችም አሳሳቢ ነው የሚሆነው። ሌላ አንድ ከ Europeanconservative.com ላይ ያገኘሁት አንድ ጽሁፍ አለ። እሱን ላጋራችሁ። ይህንን ጽሁፍ በኢሜይል ጥቆማ zena@gmail.com በሚለው በኩል የላክልኝ ወዳጄ አመሰግናለሁ። ያው ስምህን አልጠራም፣ እንግዲህ በውስጥ መስመር ከላኩ ይህን ብትመለከተው በሚል ነው። ይሄ May 4 እንግዲህ ትላንት ወዲያ የታተመ ጽሁፍ ነው። በዚህ ጽሁፍ ላይ በርካታ ጉዳዮች ተነስተዋል። ኢትዮጵያን ከደስታ ጊዜ ወደ መከራ ወይ ደግሞ ወደ ሽብር ጊዜ የወሰደ ዘመን ተብሎ በዘመን እይታዎች፣ በፖለቲካ ኃይል አሰላለፍ በተለይ ከ50 ዓመታት ወዲህ ያለው ሁኔታም ጨምሮ በአጭሩ ያስቃኘ ነው። ይህ ትንተና የካቲት 22 2024፣ ባለፈው የካቲት ማለት ነው፣ በዝቋላ ገዳም አባቶች ላይ የተፈጸመውን ጭፍጨፋ፣ በመራዊ ከተማ ባህር ዳር አቅራቢያ ከ100 በላይ የተጨፈጨፉበትን የሲቪሊያን ጭፍጨፋ፣ የደብረ ኤልያስ 600 አባቶች የገዳም አባቶችን ጭፍጨፋ ጨምሮ ያነሳል። የብሔር መለያ፣ የብሔር ፖሊስ እንዲሁም ደግሞ ከፋፋይ ስርዓተ ትምህርት ለዚህ ከፍተኛ አሁን ኢትዮጵያ ላለችበት ቀውስ ከፍተኛ አስተዋጽኦ እንዳደረገና ህወሓት ይህንን ስርዓት ከ35 ዓመት በፊት ወደ ኢትዮጵያ ሲተክል አሁን ላለው ቀውስ እንደተደረገ ይገልጻል። የህወሓት ብሔርተኛ እና በኦነግ ብሔርተኞች ጋር ጥምረት ፈጥረው በስርዓተ ትምህርት ሳይቀር ነው እንግዲህ አሁን ያለውን ትውልድ በዚህ መንገድ ያመጡት ይላል ይህ ጽሁፍ። ከኦሮሞ አፓርታይድ አገዛዝ ጋር ለመቀጠል በክልል ውስጥ ያሉ ሌሎች ኢትዮጵያውያን፣ በተለይ ኦሮሞኛ ቋንቋ የማይናገሩ ህጻናት ያለባቸውን መከራና በዚህ ተላምደው ለመቀጠል የሚያሳዩትንም ሰቆቃ አብሮ ያነሳል። በተለይ የአማራ ጭፍጨፋ፣ የኦርቶዶክስ ቤተክርስቲያን አበሳና መከራ ካነሳ በኋላ ይዞ 3 ሚሊዮን የሚገመት አማራ ባለፉት 6 ዓመታት እንደተፈናቀለ፣ ወደ አዲስ አበባ መግባት መከልከሉን፣ የአማራ ቤቶች መቃጠላቸውን ያነሳል ይህ ጽሁፍ። እንግዲህ ይህንን ጽሁፍ ያቀረብኩት ወደ ታች ወደ መደምደሚያው አካባቢ አሁን ከዚህ ሁሉ ግፍና መከራ በኋላ የፋኖ የነጻነት ትግል እና መወለድ ለሌሎች ኢትዮጵያውያን ያለውን ተስፋ፣ አሁን የፋኖ ትግል እየፈጠረ ያለውን ተጽዕኖ፣ የፋኖ ትግል ለዓለም አቀፉ ማህበረሰብ ያስተላለፈውን ጠንካራ መልእክት ጭምር አንስቷል። ይሄ ጽሁፍ እነ ማይክ ሀመርንም በዚህ ውስጥ እንግዲህ አብሮ ጠቅሷል። በተለይ ድርድርን በተመለከተ ሲያነሱ የፋኖ ትግል የፈጠረው ዓለም አቀፍ ጫና ነው እንግዲህ አሜሪካ ወደ ድርድር እንዲመጣ ጠይቃለች ብሎ ይህን ጽሁፍ ያነሳል። ጽሁፉ ውስጥ ሃይማኖታዊ ጉዳዮችን በዝርዝር አሉ። እንግዲህ ባለፈው የአውሮፓ የፍትህና የህግ ማዕከል፣ ትላንትና ደግሞ Counterpunch የሚባል ጽሁፍ ላይ ግርሃም የተባለ ሰው የጻፈውን ጽሁፍ አቅርቤላችሁ ነበረ። ምናልባት ስሙን ለማስተካከል ትላንትና አቅርቤላችሁ የነበረው ጽሁፍ ባለቤት የአማራ ማህበር ላይ በገጽ ላይ ተጽፎ ከነበረው ላይ እየወሰድኩትን ጽሁፍ ነው ትናንት ያቀረብኩላችሁ። እነዚህ ጽሁፎች አሁን ፋኖ እየታገለ ያለበትን ምክንያታዊነትን በደንብ የሚያሳዩ ስለሆኑ ነው ከዕለት ወደ ዕለት እያቀረብኳቸው ያለሁት። ስለዚህ ይሄ ግራሃም ፒብልስ ትናንትን ባሰፈረው ሀተታ በዩክሬን እና በጋዛ ምክንያት ዓለም አይኑን ወደዛ ዙሮ በኢትዮጵያ በተለይ በአማራ ላይ የሚፈጸመውን ግፍና ሰቆቃ ረስቶታል ወይ ደግሞ ዘንግቶታል የሚል ጽሁፍ ነው። እንግዲህ ግራሃም ፒብልስ counterpunch.org በሚል ገጽ ላይ ያሳተመው article ነው። ይህን ተከታትላችሁ ልታዩ ትችላላችሁ። ይሄ ሰውዬ ከአሁን በፊትም በአማራ ላይ የሚፈጸሙ ግፍና ሰቆቃዎችን እየተከታተለ በመጻፍ የሚታወቅ ሰው ነው። አሁን ዛሬ ደግሞ የማርያም ሰንበት ተብሎ በሚል ስም የወጣውም article የአማራ እና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እየተፈጸመ ያለው ግፍ አሁን ላለው የፋኖ እንቅስቃሴ በተለይ የብሔር ፌዴራሊዝም ደግሞ በአማራ ላይ የፈጠረውን ጉዳይ ሁሉ ጭምር በስፋት የያዘ ስለሆነ ልታነቡ ትችላላችሁ። እነዚህ ጽሁፎች እንግዲህ አሁን ከተለያዩ አቅጣጫዎች እየመጡ ነው። እንግዲህ አካባቢ ያለውን ይህንን ትግል በተመለከተ ሌሎቻችሁን ጽሁፎቻችሁን፣ ሀሳቦቻችሁን በማጋራት ዓለምን በዚህ በኩል ግንዛቤ እንዲኖረው ለማድረግ ያግዛል። እነዚህ ጽሁፎች የሶስቱም ሶስቱ ተከታታይ ቀናት ያቀረብኳቸው ፋኖ አሁን እየታገለ ያለበትንና የአማራ ሕዝብ ያለበትን መከራ የሚያሳዩና የህልውና ጥያቄ ያለበት ሕዝብ ስለሆነ ይህንን የሚያረጋግጡ ጽሁፎች መሆናቸውን ነው የሚያሳየው። ወደ ሌሎች መረጃዎች ልለፍ። ወደ አማራ ክልል የሚወስዱ መረጃዎች ላስከትል። ምስራቅ ጎጃም ቢቸና በመከላከያና በአድማ ብተና አባላት መካከል የተኩስ ልውውጥ መደረጉን ቢቸና አካባቢ ያሉ የኢትዮ ኒውስ የመረጃ ምንጮች ገልጸዋል። እንደ ምንጮቹ ከሆነ የዚህ የተኩስ መነሻ በተለይ ደጃዝማች በላይ ዘለቀ ቴክኒክና ሙያ ኮሌጅ ያሉ የመከላከያ አባላት እዛ በካምፕነት የሚጠቀሙ ትምህርት ቤቱን የትምህርት ቤቱን ወንበር፣ ጠረጴዛ፣ ሌሎች ቁሳቁሶች እንደዚሁ እየፈለጡ በማገዶነት ይጠቀማሉ። በር ሳይቀር ጭምር ነው የሚሉት። ይህንን በተመለከተ በተደጋጋሚ በአካባቢ ያሉ የልዩ ኃይል አባላት ይሄ ትምህርት ቤት ነው፣ ወንበሩ ሊወድም አይገባም፣ ጠረጴዛ ሊወድም አይገባም ብለው ይጠይቋቸዋል። ፈቃደኛ አልሆኑም። ይህንን ላለማድረግ በየቀኑ ጠረጴዛ እያቃጥላሉ ነው የሚሉት። የማታ ማታ እየፈለጡ እሳት ያነዱበታል። ለምን ተቋም እንደዚህ ታደርጋላችሁ ተብለው ሲጠየቁ እኛ እየሞትን ነው፣ ፋኖ መጥቶ ትምህርት ቤቱን ይስራላችሁ፣ አማራ ጠግቧል፣ የጦርነትን አስከፊነት ይቅመሰው የሚል የጀብደኛ ምላሾች ጭምር ይሰጡ እንደነበሩ ወታደሮቹ ይገልጻሉ የመረጃ ምንጮች። እንግዲህ ይሄ ነው የእርስ በርስ ተኩስ ውስጥ የከተታቸው። በዚህ ድርጊት የተበሳጩ የልዩ ኃይል አባላት የአድማ ብተና አባላት ናቸው ተኩስ የከፈቱት። ለምን የህዝብ ተቋም ይወድማል በሚል ነው። በዚህ ላይ እንግዲህ በመከላከያ አባላት ላይ ጉዳት ስለመድረሱ የመረጃ ምንጮቹ ገልጸውልኛል። ጉዳዩ ወደ ሌላው አድማ ብተና ወደ ሌላው መከላከያ ወሬው ሳይስፋፋና መረጃው ሳይሄድ የአካባቢው ባለስልጣናት ወዲያውኑ በጉዳዩ ላይ ጣልቃ ገብተው ለማስታረቅ መሞከራቸውንና አሁን ልዩ ኃይሉ በዚያው በቴክኒክና ሙያ በትምህርት ቤቱ እንዲቀመጥ ሲደረግ መከላከያ ግን ከዛ አካባቢ ወጥቶ ወደ አካባቢ ወዳለው ቤተ መጽሐፍት ሄዶ እንዲሰፍር ተደርጓል ነው የሚሉት። ሌሎቹ በቢቸና ለስራ የተሰማሩ የፖሊስ አባላትም ሰሞኑን ከስምሪት ጠፍተዋል። የትራፊክ ፖሊሶች ጭምር ናቸው ከስራ ገበታቸው የጠፉት ይላሉ የመረጃ ምንጮቻችን። እንግዲህ በመከላከያ በአድማ ብተናና በሚሊሻ መካከል በተደጋጋሚ የዘመቻ አለመግባባት፣ ፍረጃ፣ የእርስ በርስ ተኩስ፣ ግድያዎች ይስተዋላሉ። ለምሳሌ ሚሊሻንና አድማ ብተናን መከላከያ እናንተ ግልገል ፋኖ ናችሁ፣ ሚሊሻው በተለይ የተሻለ አበል ስለሚከፈላችሁ ወደ ውጊያ እናንተ መግባት አለባችሁ በሚል በተደጋጋሚ አለመግባባቶች ሁሉ እንዲሁም ደግሞ ግድያዎች የተፈጸሙባቸው አካባቢዎች አሉ። ደሴ፣ ከለላ፣ እንደዚሁም ደግሞ ማክሰኝት፣ ጎንደር ዙሪያ፣ ደብረ ማርቆስ፣ እነዚህ አካባቢዎች እንግዲህ ሚሊሻና መከላከያ እርስ በርስ ተተኳኩሰው የተገዳደሉባቸው አካባቢዎች የነበሩ መረጃዎች ናቸው። እንግዲህ በአጠቃላይ ይህንን በተመለከተ ይሄ ያለው orientation ፋኖ ቤት ፋኖ ትምህርት ቤት ይሰራላችኋል፣ አማራ ጠግቧል፣ የጦርነትን አስከፊነት ይቅመሰው ምናምን የሚሉት እነዚህ ነገሮች ዝም ብሎ በተራ ወታደሮች ብቻ ያሉ ንግግሮች አይመስሉኝም። እኔ ከአሁን በፊትም ፊልድ ማርሻል ብርሃኑ ጁላ ወደ ሚዲያ ወጥተው የሚናገሩት ይህን ነው። ምንም የፖለቲካ ጥያቄ የሌለው ተራ ጥጋብ የወንበዴ እንቅስቃሴ አድርገው ጽንፈኛ ብለው ይፈርጃሉ። ይህንን የአማራ የብአዴን ብልጽግናዎች የሚከተላሉና የህዝብ የፖለቲካ ጥያቄዎች በዚህ ልክ ነው። አማራ ጦርነት ሊቅመሰው፣ አማራ ጠግቦ ነው ይህን እያደረገ ያለው የሚለው ችግሩን ለመፍታትም እንግዲህ ከምን ያክል አደገኛ ግንዛቤ እንዳለ ያሳያል። በእርግጥ ያውቁታል፣ እነሱ ጉዳዩን ያውቁታል። አማራ የህልውና አደጋ ውስጥ እንደገባ አማራን ፖለቲካዊም ወታደራዊም አጠቃላይ በኢኮኖሚ በማህበረሰባዊ አቅም በማዳከም የስልጣን ተገዳዳሪ እንዳይሆናቸው ነው ይህን እያደረጉ ያሉት። ግልጽ ነው፣ ግልጽ ነው። ይህንን እነሱ ያውቁታል።
አሁን በአማራ ክልል ጦርነት ባለበት ሁኔታ አዲስ አበባን በተመለከተ በየቀኑ የሚያደርጓቸው ተግባራት ይሄ ማሳያ ነው የሚሆነው። በርካታ ጉዳዮችን ማቅረብ ይቻላል፣ ግን እውነታው ግን እሱ አይደለም። የአማራ ሕዝብ ከላይም በጽሁፎቹ የተገለጹት እንግዲህ የአውሮፓ የፍትህና የህግ ማዕከል ጭምር ያወጧቸው ሪፖርቶች አማራ የዘር ማጥፋት በ21ኛው ክፍለ ዘመን እየተፈጸመበት ነው። ትናንትም እንግዲህ ይሄ ካውንተር ፓንች ላይ የታተመው ጽሁፍ ከጋዛና ከዩክሬን ባልተናነሰ በአማራ ህዝብ ላይም የዘር ማጥፋት እየተፈጸመ ነው፣ ዓለም አይኑን ሸፍኖታል እያሉ ነው ያሉት። ይሄ እነዚህ ጽሁፎች የፋኖ ትግል ምክንያታዊ መሆኑን የሚያሳዩ ናቸው። ሆኖም ግን መከላከያ ከላይ እስከታች ባለው orientation ይህንን ይዘው ነው የሚንቀሳቀሱት። በጣም አሳዛኝ መሆኑን ነው በተደጋጋሚ የሚታዩ ተግባራትም የዚህ ተግባራት መገለጫ ናቸው። ወጣቶች ይረሸናሉ፣ ይገደላሉ። ከዛ በኋላ ወጣቶች ተገድለው ተረሽነው፣ እናቶች ህፃናት ተገድለው ፋኖን ገደልን በሚል ነው ሪፖርት የሚደረገው። እና ይሄ የተቋማትንም ክልሉንም በሰው ኃይልም በቁሳቁስም የማውደም ተግባር ነው። ከአሁን በፊት በደቡብ ወሎ ምዕራብ ወረዳዎች ከሚባሉት የቦረና ሳይንት ወረዳ አንድ ግብረሰናይ ድርጅት የሰራው ትምህርት ቤት ላይ መከላከያ በካምፕነት እየተገለገለበት በተለይ መስከረም አካባቢ በትምህርት ቤቱ ላይ የነበሩትን አጠቃላይ ወንበሮች መርሃ ቤት አካባቢ እንደዚሁ ሰዎች ለሰዎች ተባለ ግብረሰናይ ድርጅት የሰራቸውን ትምህርት ቤቶችና ሐኪም ቤቶች እንደዚሁ መገልገያ ቁሳቁሶች እንዴት እንዳወደሟቸው፣ እኛ ነገ ልንሞት እኛ እየተዋጋን ነው፣ እናንተ ለዚህ ነው የምትጨነቁት በሚል ተቋማቱም እንዴት እየወደሙ እንደሆነ ከአሁን በፊት በነበሩ ዘገባዎች አድርሻለሁኝ፣ ታስታውሳላችሁ። ሌላው መረጃ ወደ ቤንሻንጉል የሚወስደን ነው። በቤንሻንጉል ክልል ቡለን ጋሊሳት በተባለ ቦታ የኦነግ ሸኔ ታጣቂዎች እና የኦሮሚያ ልዩ ኃይል በአንድ ላይ በመሆን በአካባቢ በሚኖሩ የጉምዝ ነዋሪዎች ላይ ጥቃት ከፍተዋል ይላል መረጃው። የጉምዝን ሕዝብ ለመከላከል ወደ አካባቢው የክልሉ አድማ የክልሉ ልዩ ኃይል የቤንሻንጉል ማለት ነው ክልል ወደዛ ሄዶ ከኦሮሞ ክልል ልዩ ኃይልና ከኦነግ ታጣቂዎች ጋር ለሶስተኛ ቀን የዘለቀ ውጊያ አድርጓል። በዚህም ቢያንስ 17 የቤንሻንጉል ክልል የልዩ ኃይል አባላት ሳይሞቱ እንዳልቀሩ የመረጃ ምንጮቹ ግምታቸውን ያስቀምጣሉ። በኦነግና በኦሮሞ ልዩ ኃይል በጥምረት እንግዲህ በዚህ አካባቢ በፈጠሩት ውጊያም የበርካቶች ስለመሞታቸው ይገለጻል። በአሃዛዊ ቁጥር ማወቅ አልተቻለም። በአካባቢ የሚኖሩ በርካታ የኦሮሞ እና የቤኒሻንጉል ተወላጆች መኖሪያ ቤቶቻቸውም ተቃጥለዋል። ጥቃቱን ቀድሞ የከፈተው የኦነግ ሲሆን በኋላ የኦሮሞ ልዩ ኃይል ከኦነግ ጋር ተሰልፎ በአካባቢ በሚኖሩ የቤኒሻንጉል ተወላጆች እና የቤኒሻንጉል እንደዚሁ የጸጥታ አባላት ላይ ጥቃት ከፈቱ ነው የሚለው። ሶስተኛ ቀኑን የያዘ ውጊያ ነው እየተደረገ ያለው። ይሄ ዋና ምክንያቱ ምንድን ነው የሚሉት የመረጃ ምንጮቹ፣ ምክንያቱ በአካባቢው ወርቅ የሚወጣበት ቦታ አለ፣ የወርቅ ማዕድን ያለበት ቦታ አለ። ይህም ወርቅ ይወጣበታል። ቤኒሻንጉል ክልል ውስጥ ነው የሚገኘው። ሆኖም ኦነግ ይህንን የወርቅ ማውጫ ቦታ የኛ ነው በሚል ለመቆጣጠር ሄደ። በኋላ ደግሞ የእነ ሽመልስ አብዲሳ ልዩ ኃይል ደግሞ አድማ ብተና ተጨማሪ ኃይል ሄዶ ይህን ወርቅ ቦታ ለመቆጣጠር ነው እና ጉዳዩ ሲታይ ሁለቱም በጥምረት የሚያደርጉት ፖለቲካዊ ዓላማ ያለው የአካባቢውን የማዕድን ቦታ ለመቆጣጠር እና ወደ ኦሮሚያ ክልል ሌሎች አካባቢዎችም እንደሚያደርጉት እንግዲህ ከአማራ ክልልና አውራ ጎዳናን ከአዲስ አበባ ከተማ አስተዳደር ደግሞ አብዛኛውን የከተማውን አካባቢዎች እንዲሁም ደግሞ ከጋሞ የአርባ ምንጭን ፓርክ ጨምሮ ከአፋር ደግሞ አዋሽ 7 የመሳሰሉትን ከተሞች ላይ ወይም ደግሞ አዋሽ ብሔራዊ ፓርክ አካባቢ በሲዳማ በተለያዩ አካባቢዎች እንግዲህ የድንበር የመሬት ወረራ ያደርጋል የኦነግ ታጣቂ። በኋላ የእነ ሽመልስ አስተዳደር እየተከተለ ደግሞ ያንን ያጸድቃል። በሁለት ጥምረት የሚሰሩት የዛ ፕሮጀክት አካል ነው። ይህን የወርቅ ማዕድን ቦታ ለመቆጣጠር ነው ይሄ እየቀጠለው ብለዋል። ሶስተኛ ቀኑን በቀጠለው ውጊያ በርካታ ቤቶች ተቃጥለዋል፣ በርካታ ሰዎች ተገድለዋል። ይህንን ነው የሚሉት። ወደ አማራ ክልል እንመለስና ወደ ምዕራብ ወሎ ወግድና አካባቢው ትላንትና በተከታታይ ሌሊቱን የተኩስ ድምፅ ይሰማ ነበር። የሞርተር በተለይ ሞርተር በተኩሱ የደረሰው ጉዳት ስለመኖሩ ግን የታወቀ ነገር የለም ብለዋል። ሸዋሮቢት ሰሜን ሸዋ በቤት ለቤት ፍተሻ በሚል ቢያንስ 12 የተመዘገበ የአካባቢ ነዋሪዎች መሳሪያ በመከላከያ በሚሊሻና በአድማ ብተና አባላት ተወስዷል ነው የሚሉት። እንግዲህ የአማራን ትጥቅ ማስፈታት አንዱ እቅድ ነው። ከዚህ ጎን ለጎን ደግሞ በርካታ ተጽዕኖ ፈጣሪ ሽማግሌዎችም እየታሰሩ ነው ብለዋል። ለምሳሌ እነበለው አራምዴ ከታሰሩት ውስጥ ይገኙበታል አሉ የመረጃ ምንጮቹ። ገንዘብም ተወስዶባቸዋል። ይሄ ሽማግሌ በለው አራምዴ ከ200,000 ብር በላይ በጸጥታ አባላት ተወስዶበታል ነው የሚሉት። ይህ ሰውዬ ታስሯል። ምክንያቱን ሲገልጹ ለብልጽግና ሽምግልና አልተባበርም በማለታቸው ነው እነዚህ ሰዎች የታሰሩት ነው የሚሉት። ሸዋሮቢት እዛው 01 ቀበሌ አካባቢ ምሽቱን እንደዚሁ ከፍተኛ የሆነ የተኩስ ድምፅ ይሰማ እንደነበር የመረጃ ምንጮቹ ገልጸዋል። ወደ ደቡብ ጎንደር እስቴና አካባቢ የሚወስደን መረጃ ሳስከትል እስቴ ደንሳ በተባለ አካባቢ በርካታ የሚሊሻ እና የፖሊስ አባላት በአካባቢ የሚገኙ የፋኖ አባላት መቀላቀላቸውን የአካባቢ ፋኖ ተወካዮች ለኢትዮ ኒውስ ተናግረዋል። በአካባቢ ያሉ የሚሊሻ እና የፖሊስ አባላት ወደ ፋኖ የተቀላቀሉት ከወንድሞቻችን ጋር አንዋጋም፣ ወንድሞቻችን የሚዋጉበትን የፖለቲካ ዓላማ እኛም እንገነዘባለን፣ እንረዳለን በሚል ነው። የእስካሁኑ መንገድ ተገቢ ሆኖ አላገኘነውም በሚል እንደተቀላቀሏቸው ይህንን ለኢትዮ ኒውስ ገልጸዋል። ሰሜን ጎንደር 76 የሚደርሱ የአድማ ብተና አባላት ከስምሪት ቀጠና ጠፍተዋል ባለፉት 2 ቀናት። እነዚህ ከስምሪት ቀጠና የጠፉት የአድማ ብተና አባላት ምናልባትም አንድም ወደ ቤተሰቦቻቸው ሳይሄዱ አይቀሩም ከቀጠና፣ ሁለትም ደግሞ በአካባቢው ከሚገኙ ፋኖች ሳይቀላቀሉ አይቀሩም ሲሉ ይህንን መረጃ ያደረሱ የመረጃ ምንጮቻችን ገልጸዋል። ሌላው በአማራ ክልል የገጠር ጤና ተቋማትን በተመለከተ ከፍተኛ የሆነ የመድኃኒት እጥረት እንዳለ ነው የሚገልጹት። ይሄ የመድኃኒት እጥረት የተከሰተው ደግሞ ወደ ገጠራማ አካባቢ ባሉ እንግዲህ አብዛኛው አሁን የአማራ ክልል ገጠራማ አካባቢዎች በመንግስት ቁጥጥር ስር አይደሉም። በመንግስት ቁጥጥር ስር አይደሉም። በዚህ ምክንያት መድኃኒት ወደ ገጠር የጤና ማዕከላት ቢላክ ፋኖ ይጠቀምበታል መድኃኒት በሚል ወደ ገጠር እየተላከ አይደለም። ማሳያ ወግዲ፣ ምዕራብ ወሎ፣ ደቡብ ወሎ፣ ምዕራብ ጎጃም፣ ቋሪት እንዲሁም ደግሞ በሌሎቹ የአማራ ክልል አካባቢዎች በገጠራማ የሚገኙ የጤና ተቋማት ላይ ምንም አይነት መድኃኒት የለም ብለዋል። ይህንን በተመለከተ የክልሉ መንግስት መድኃኒት ስርጭትን ለማድረግ ፋኖ አስተጓጎለኝ የሚል መግለጫ በተደጋጋሚ ሲያወጣ ይሰማል። እውነታው ግን የነበሩ መድኃኒቶች ጭምር እንዲሰበሰቡ ተደርገዋል ነው የሚሉት። ለምሳሌ መካነ ሰላም ቦረና በገጠራማ አካባቢ የነበሩ መድኃኒቶች እንዲሰበሰቡ ተደርገዋል። ካሁን በፊት ቋሪት አካባቢ የነበረ መድኃኒት እንዲሰበሰብ ተደርጓል። የተሰበሰበው ደግሞ ከገጠር ወደ ማዕከል የሚወስደው መከላከያ ነው፣ ፋኖ እንዳይጠቀምበትና እንዳይታከምበት በሚል እንደሆነ ነው የሚገልጹት። ወደ ደቡብ ኢትዮጵያ ስንሄድ በደቡብ ኢትዮጵያ ክልል ዳውሮ ዞን የመምህራን ደመወዝ ሙሉ በሙሉ ተቋርጧል። በወላይታ ዞንም እንደዚሁ 80% ትምህርት ቤቶች ተዘግተዋል። ምክንያቱ ደግሞ የመምህራን ደመወዝ ባለመከፈሉ ምክንያት መምህራን ማስተማር በማቆማቸው ነው ብለዋል የመረጃ ምንጮቹ። ይህንን ከአዲስ ማለዳ ገጽ ያገኘሁት መረጃ ነው። እንግዲህ ከአሁን በፊትም በተደጋጋሚ ብዙ አካባቢዎች እንደሚታየው ሀገሪቱ አሁን በጦርነት ከፍተኛ ውድመት ደርሶባታል። አብዛኛው የውጭ ምንዛሬም ከተገኘ ለጦር መሳሪያ መግዣ ነው የሚውለው። ከትግራይ ጦርነት በመለስ አሁን አማራ ክልል የሙሉ ጊዜ ጦርነት አለ። ከዛ በኦሮሚያ ክልል ደግሞ የተለያዩ አካባቢዎች ጦርነት አለ። በዚህ ምክንያት እንግዲህ 70 እና 75% የሚሆን ሀገሪቱ አካባቢ በዚህ ሁኔታ ነው የሚገኘው። ይሄ በሀገሪቱ ኢኮኖሚ ላይ ከፍተኛ ቀውስ ፈጥሯል። አሁንም የውጭ ምንዛሬ የሚገኝ ከሆነ ለጦር መሳሪያ መግዣ ነው መንግስት እየዋለ ያለው የሚሉ የመረጃ ምንጮች አሉ። በዚህ ምክንያት ደሞዝ መክፈል አልተቻለም። እንደ ትምህርት፣ ጤና፣ ግብርና የመሳሰሉ ተቋማት አገልግሎት መስጠት ማቆም መጀመራቸው ነው። ባለፈው ዓመት በዶላር ምንዛሬ እጥረት ምክንያት በጦርነቱ በአማራ ክልል የማዳበሪያ ስርጭት ቆሞ እንደነበር መግዣ ጠፍቶ ይህን እናስታውሳለን። እንግዲህ አሁን ከዚህ የሚተርፍ ደግሞ የውጭ ምንዛሬ ከተገኘ ደግሞ ፓርክ ነው የሚሰራበት። ቅድሚያ የማዳበሪያ ፋብሪካ ወይም ደግሞ የሕክምና ተቋማት መድኃኒቶች ሳይሆኑ ፓርክ ነው የሚሰራበት። እንግዲህ ያው የፓርክ ልማት ካለው አንገብጋቢ ሁኔታ አንጻር ቅድሚያ የሚሰጠው አይደለም ለማለት ነው እንጂ ቢቻል ቢሞላ ጥሩ ነው ቢሰራ። ግን አሁን እንደ አንድ የመንግስት ብሔራዊ ፕሮጀክት ነው የሚታየው የፓርክ እንደዚሁም ደግሞ የመዝናኛ ቦታዎች ልማት ነው። ይሄ አሁን ካለ ኢትዮጵያ ካለችበት ሁኔታ አንጻር ሳይ ግዙፍ የቤተ መንግስት ግንባታም አለ። በነገራችን ላይ ይሄንንም የሚረሳ አይደለም። አሁን ከኢትዮጵያ ሕዝብ ቢያንስ አንድ አራተኛው 26.2 ሚሊዮን ኢትዮጵያውያን አሁን ለረሃብና ለእርዳታ ተዳርገዋል። እንግዲህ መንግስት ሰራተኛውም ደሞዙ ቆሞ አብሮ ጎዳና ላይ እየወጣ ነው፣ ለረሃብ እየተጋለጠ ነው። ይሄ በሚሆንበት ጊዜ ከ52 ቢሊዮን ብር በላይ ወጪ እየተደረገ ቤተ መንግስት እየተገነባ ነው የሚገኘው በኢትዮጵያ። እንግዲህ ይህንን በተመለከተ አሁን በኋላ የቤተ መንግስት ግንባታው ትክክል ነው እንዲሉ የፓርላማ አባላት ሁሉ ካድሬዎች ሁሉ ወደ አዲስ አበባ ሲሄዱ እንዲያደርጉ ይደረጋል። ለማንኛውም ሀገሪቱ በከፍተኛ የኢኮኖሚ ቀውስ ውስጥ መሆኗን የሚያሳዩ መረጃዎች ናቸው እነዚህ። ለዚህ ሰዓት ያሉ ዋና ዋና መረጃዎች እነዚህ ናቸው። በአመዛኙ እንግዲህ ዛሬ የ24 ሰዓት መረጃዎች ስንመለከት የአማራ ክልል ትላንትና በተለይ ወደ ምዕራብ በለሳ አካባቢ ከነበሩት የከባድ መሳሪያ ውጊያዎች እንዲሁም ሰሜን ወሎ አሁን ተገኘ አካባቢ ከነበረው አብዛኛው ቦታ ላይ ዛሬ 24 ሰዓት ብዙ ውጊያ አልተደረገም። ከውጊያ ውጭ ሆኖ ነው ያደረው ክልሉ። እንግዲህ በአንጻራዊነት ቢያንስ ዓመት በዓሉን አስመልክቶ የ24 ሰዓት እረፍት እንዳገኘ ነው መረጃዎቹ የሚያሳዩት። የዩቲዩብ ቻናላችን ተከታተሉ፣ ለሌሎቹም እንዲደርስ አድርጉ። በሌላ መረጃ እስከምንገናኝ ድረስ እንግዲህ መልካም ዓመት በዓል በድጋሚ እመኛለሁ።